የሁለቱ ክልል ህዝቦች ሰፊ የጉርብትና ትስስር ያላቸው፣ በታሪክ፣ በመልክዓ ምድርና በማንነት የተቆራኙ ህዝቦች መሆናቸው ይገለጻል። ይህን ትስስር ለመገዳደርና የተሳሳተ አቅጣጫን ለመከተል የመረጡ የቀድሞ አመራሮች ግን ህዝቡን በማጋጨትና ሰላሙን በማናጋት አሉታዊ ሚና መጫወታቸው ይጠቀሳል። በተለይም ከለውጡ በፊት የሶማሌ ክልልን ሲመሩ የነበሩ መሪዎች የሁለቱን ክልል ህዝብ ሰላም ሲነሱ መቆየታቸውን የተገለጸው።
አፍሪካ ቀንድ ላይ ያሉ ህዝቦች ናቸው። ብዙ የሰላም ተግዳሮቶች አሉ። በዚህ አካባቢ መሪዎች የፈጠሩት ቁርሾ አለ። እሱን አጥፍቶ አስተማማኝ ሰላም ማምጣት የሚቻለው የመሪዎች ትብብር ዋናው ነገር ነው። ግን ደግሞ ይሄም ትብብር ወደ ህዝብ ለህዝብ ስታመጣው ነውና የሁለቱ የጋራ ትብብር ለአካባቢው ሰላምም ለኢትዮጵያ ሰላምም ትልቅ ሚና አለው። አንዱ ያ ነው። ሁለተኛው በጋራ ሰርቶ ወደ ብልጽግና መግባት ነው። ከችግር ወጥቶ ወደ ብልጽግና የተሻለ ህይወት ህዝቦቹ የሁለቱ ክልሎች ህዝቦች በጋራ መስራት ነው።
ሰፊ ጉርብትና ያላቸው እና ረጅም ታሪክ እና መልክዓ ምድራዊና የማንነት ትስስር ያላቸው ህዝቦች ናቸው። በተለይ በሁለቱም ወገን ከስድስት ዞን በላይ በጣም ብዙ ወረዳዎችን ያማከለ ጉርብትና አላቸው። ከ1700 800 ኪሎ ሜትር የሚሆን ያህል የአስተዳደር ወሰን ያላቸው ናቸው። በአብዛኛው ደግሞ ተመሳሳይ ኑሮ ዘይቤ ያላቸው ናቸው። በአጎራባች አካባቢ የሚኖሩት አብዛኛው አርብቶ አደሮች ናቸው። እንዲሁም አርሶ አደሮች እና ከተማ ነዋሪዎች በተለይ በተለያየ የአካባቢ ትስስር የጋራ ውሃ የሚጠቀሙ፣ የግጦሽ በጋራ የሚጠቀሙ ናቸው። ስለዚህ የእነዚህን ህዝቦች የልማት ተጠቃሚነት ለማሳደግ የሁለቱ ህዝቦች የሰላም ግንኙነት የበለጠ ማጠናከር እጅግ በጣም አስፈላጊ ነው።
ኢትዮጵያ በርካታ ችግሮች ያሉባት ሀገር በመሆኗ ዜጎቿን ከድህነት ለማውጣት የህዝቦቿ የልማት ትስስር ወሳኝ ነው። አገርን ማበልጸግ የሚቻለው የህዝቦችን ሀብትና እውቀት ማስተባበር ሲቻል እንደሆነ በመግለጽም ሁለቱ ክልሎች ሰላማቸውን በጋራ መጠበቅ እንደሚገባቸው ተጠቁሟል።
በሰላም፣ በልማቱ፣ በማህበራዊ አሁን አንዱ አንዱን ቋንቋ ማስተማር ጀምሯል። እነኚህ by the way አንተ እንዳልከው የሶማሌና የኦሮሞ መስተጋብር አሁን አይደለም የሚጀምረው። እነኚህ ዜጎች ለብዙ ሺህ ዓመታት አብረው ኖረዋል። አብረው እየኖሩ ነው ያሉት። ሃይማኖት ይጋራሉ፣ ባህል ይጋራሉ፣ በብዙ ነገራቸው ይመሳሰላሉ። ይሄን ነበረ ስናጠፋ የነበረው ከ27 ዓመት ይሄንን የጋራ ግንኙነትን ለማጥፋት ነበር ሲሰራ የነበረውና አሁን ያንን ወደ ነበረበት መመለስ ነው። አዲስ የምንፈጥረው አይደለም። አሁን የጀመሩት የሁለቱ ክልል የጀመሩት መሪዎች ይመሰገኑ ይገባል። ይህን አጠናክረው መቀጠል አለባቸው።
ሁለት ክልሎች አንድ ላይ በአጎራባች አካባቢዎቻቸው የጋራ የልማት ጽሕፈት ቤት አቋቁመው የጋራ የልማት ፕሮግራም ቀርጸው እንደዚህ ሲንቀሳቀሱ እጅግ በጣም አስተማሪ ነው ለሌሎች ክልሎች ማለት ነው። ይሄ ደግሞ የኢትዮጵያ ሕዝቦችን አንድነት ከማጠናከር ረገድ እጅግ በጣም ከፍተኛ አስተዋጽኦ የሚያበረክት ነው። የሁለቱ ክልል መልክዓ ምድርና ሕዝብ ብዛት በጣም ከፍተኛ ነው አንድ ላይ። ስለዚህ የተናጠል አቅማቸውን አንድ ላይ አስተባብረው የበለጠ ለሀገር አንድነት እና ለሀገር ልማት ከፍተኛ አስተዋጽኦ ማበርከት የሚችሉ ናቸው። ሁለቱ ህዝቦችም ከሌሎች የጎረቤት ህዝቦች፣ የጎረቤት አገራት ህዝቦች ጋር ጭምርም ከፍተኛ ትስስር ያላቸው ናቸው። ስለዚህ ይህን ትስስር የበለጠ ማጠናከር በጣም ያስፈልጋል ማለት ነው።
የኦሮሚያና የሶማሌ ክልላዊ መንግስት ከ10 ዓመታት በፊት ያቋቋሙት የጋራ የልማት ጽሕፈት ቤት በክልሎቹ የተለያዩ የልማት ፕሮጀክቶችን ሲተገብር ቢቆይም ከቅርብ ጊዜ ወዲህ በተለያዩ ችግሮች ተቀዛቅዟል። አሁን የተፈጠረው የትብብር መድረክ ክልሎቹ በቀጣይ 5 ዓመታት የልማት ፕሮጀክቶችን በአጎራባች አካባቢዎች ለመተግበር የሚያስችላቸው ነውም ተብሏል።
በተለይ የ financing አቅማቸውን አሳድገው ጠቀም ያለ የልማት ፕሮጀክቶችን በእነዚህ አጎራባች አካባቢዎች ላይ ከዋለ አንደኛ ከአርብቶ አደሩ የልማት ተጠቃሚነት አንጻር እጅግ በጣም ከፍተኛ አስተዋጽኦ የሚያበረክት ነው። ከአጎራባች አካባቢዎቹ የሰላም ግንባታ እጅግ በጣም ከፍተኛ አስተዋጽኦ የሚያበረክት ነው። በክልሎች መካከል ደግሞ እንደዚህ አይነት ትብብሮች የበለጠ ተጠናክሮ መቀጠል ይኖርባቸዋል። ይሄ ለሀገራችን ሕዝቦች አንድነት፣ የጋራ አቅማችንን በልማት ለማዋል፣ ሰላማችንን የበለጠ ለማጠናከር እጅግ በጣም ከፍተኛ አስተዋጽኦ የሚያበረክት ነው።
ክልል የተፈጠረው እኛን ሊለያይ ሳይሆን ክልል ዜጎች በቅርባቸው አስተዳደር እንዲያገኙ ነው። ግን ባለፈው 27 ዓመት የተሰራው ልዩነት ላይ ያተኮረ ትርክት ክልሎች የሆነ እንደ ዓለም አቀፍ ድንበር እየተቆጠሩ ዜጎች የአንዱ ክልል የአንዱ ክልል እየተባለ በዋንነታቸው እስከ አደጋ እስከ መድረስ የሚዘልቅ ትርክት ሲሰራ ነበረ። ይህ ትርክት አሁንም በተለያየ አካባቢ ችግር እየፈጠረ ይገኛል። በዜጎች ላይ፣ በኢትዮጵያኖች ላይ፣ በኢትዮጵያ ውስጥ ኢትዮጵያኖች ለችግር እየተጋለጡ ይገኛሉ።
ሌሎች አጎራባች ክልሎችም ተመሳሳይ ልማታዊ ፕሮጀክቶችን በማስተባበር ወደ ስራ እንዲገቡ ጥሪ ቀርቧል።